አላህ ዐዘ ወጀለ አባሃ ለና ነዘር። በመጀመሪያ ደረጃ ሁለት መጋባት የፈለጉ አካላቶች ለጋብቻ ሲፈላለጉ መታየትን ፈቅዶላቸዋል። ሁለት አካላቶች ሲገናኙ ለትውልድ ብዙ ነገር ልናሳይበት የምንችል የሆነ መሰረት ስለሆነ በመጀመሪያ ደረጃ ሁለት መጋባት የፈለጉ አካላቶች መመልከት እንዳለባቸውና ማየት እንዳለባቸው አላህ ፈቅዷል። ወንዶችም ይሁኑ ሴቶች ተቃራኒ ጾታን መመልከት እንደሌለብንና አይናችንን ሰበር ማድረግ እንዳለብን፣ መጥፎ ነገር ባየንበት ሰዓት ኢማናችን እየቀነሰ እንደሚሄድ የአላህ ነቢይ ተናግረዋል። ግን ወደ ጋብቻ ሲመጣና ትዳር ለመመስረት ሲታሰብ ወንድ ልጅ ለትዳር የፈለጋትን አካል መመልከት ይችላል። ይሄም መተያየት የሚባለው ነገር ኒካህ ከማሰር በፊት ነው። መጀመሪያ አንድ ሰው አይቶ ሊመርጥ ይገባዋል። ዝም ብሎ በሩጫ የሚገባ አይደለም። በሩጫ የሚገባበት ትዳር ችግሩ የከፋ ነው ወይ ሌላ መፍሰዳዎች ይከተሉታል። ፈላ የጁዙ ሊዘውጀይኒ አየጉሽ አሐዱሁም አልአኸር፣ አንዳቸው አንዳቸውን ሊያታልሉ ሊሸውዱ አይገባም። በተለይ በአሁኑ ጊዜ ሰዎች በትዳር አብሮ ለመኖር ቀድሞ የሚሰራቸው ኺያናዎች አሉ፣ ሽወዳዎች፣ የሚሸውዱባቸው መንገዶች አሉ። ወንዶች በጣም ብዙ ቅድመ ዝግጅት የሚያደርጉት ነገር አለ። ያም እድሜያቸውን ወጣት አድርጎ ከማሳየት ይጀምራል። ያ በሸሪያ የተከለከለ ነው። በል እንደውም በአሁኑ ጊዜ ቴክኖሎጂ የበዛ ወይንም ደግሞ በጣም እየተራቀቀ እየሄደ ስለሆነ ከሚታዩት እይታ የተሻለ አድርጎ የሚያሳዩ ነገሮችን ይጠቀማሉ። ከነዛ ውስጥ ነጭ ሽበት አካላቸው ላይ የሚታይባቸው ሰዎች ሴትን ለማግኘት ሲሉ ቀለም ይቀባሉ። ይሄ በፍጹም የተከለከለ ነው። የሰሃቢዩ የአቡበክርን አባት ይዞት ወደ ነብዩ ሲመጡ ነጭ ሽበት ነበረና ይሄን ነገር ቀይሩት፣ ወጀንቡ ሰዋድ አሉ ነብዩ አለይሂ ሰላቱ ወሰላም። ጥቁሩን ነገር ግን ጥንቃቄ አድርጉ፣ ወደ ጥቁር እንዳትቀይሩት አሉ ነብዩ አለይሂ ሰላቱ ወሰላም። በአሁኑ ጊዜ ጋብቻ ለመፈጸም ወንዶች ሲዘጋጁ በመጀመሪያ የሚያሳስባቸውና የሚያስጨንቃቸው ራሳቸው ላይ ያለውን ሽበት መቀየር ነው የሚሆነው። ይሄ ገሽ ነው፣ አይቻልም፣ የተከለከለ ነው። ሴቷም የተለያዩ የምታደርጋቸው ነገሮች አሉ። ይህ ነው ተብሎ በብዛት የሚጠቀስም አይደለም። የራሳቸው ያልሆነ አካልን ሁላ ያስቀጥላሉ። ይሄ በእስላም የተከለከለ ነው፣ ፈጽሞ የሚሆን አይደለም። ትዳር ፍችን የሚያበዛ፣ መተቻቸትን የሚያበዛ፣ ያለመግባባትን የሚያበዛ፣ መተማመንን ከማዕከላችን የሚያስነሳ ነገር ነው። ሰው ለጋብቻ ሲፈላለግ ባለበት ሁኔታ ቀርቦ ነው መታየት ያለበት እንጂ ተጨማሪ የሆነ ነገር አድርጎ ትዳር ቢፈጽም እዛ ውስጥ ገሽ ካለበት ከፍተኛ ቅጣት አላህ ዘንድ የሚያስጠብቀን የሆነ ነገር ነው። አንዳቸው አንዳቸውን ሊሸውዱ አይገባም። አን ሙጊረት ብኑ ሹዕበተ ረዲየላሁ ተዓላ አንሁ ቃለ ኸጠብቱ እምርአተን አለ፣ አንድችን ሴት ለትዳር የምትሆነኝን አጨውኝ አለ። ፈቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉኝ፣ ሀል ነዘርተ ኢለይሃ አይታታል እንዴ አሉኝ አለ የአላህ ነቢይ ዐለይሂ ሰላቱ ወሰላም። ቁልቱ ላ አላየዋትም አልኳቸው አለ። በአሁኑ ጊዜ በተለይ ውጭ ሀገር የሚኖሩ አንዳንድ ሰዎች ከአንድ ሀገር ወደ አንድ ሀገር በ picture ወይንም ደግሞ በፎቶ ብቻ ኒካህ አስሮ አብሮ የሚሆኑ አለ። ይህ ትዳር ዘላቂነት የለው። አንድ ሰው ፎቶውን ካነሳ በኋላ የተለያዩ ቴክኖሎጂን ተጠቅሞ የሌለውን የሆነ መልክ ያሳያል። ቀይ የነበረውን ወደ ጠይምነት፣ ጠይም የነበረውን ወደ ቀይ፣ ጥቁር የነበረውን ቀይ፣ የተለያዩ አፕሊኬሽኖች አሉ። እነዛን እየተጠቀሙ የሚሸውዱ ወይም ደግሞ የሚያታልሉ ሰዎች አሉ። ሲገናኙ ያንን ነገር ሲያጡት ወደ ፍቺ ነው የሚሄዱት። ይሄ በእስላም በጥብቅ የተከለከለ ነው። ሀታ እንዲህ አይነት እይታን ተያይቶ ለጋብቻ መዘጋጀት ተገቢ አይደለም። የትክክለኛ ሰዎች ባህሪ አይደለም።
ከየት ነው የወጣችው? ከየት ነው የወጣው? የት ነው ቤተሰቧ? የት ነው ቤተሰቡ? ተብሎ ተጠያይቆ ነው መሆን ያለበት። ይሄ እስላም የሚያስቀምጠው ቅድመ መስፈርት አለ። ወልይ ባለበት ወንድም፣ አባት፣ አጎት፣ ለሷ ማህረም የሚሆናት አካል ባለበት ወንድ ልጅ ቀርቦ ሴትን የሚፈልገውን ነገር ያያል። እሷም ትመለከተዋለች። ከዛ በኋላ እንግዲህ ሁለቱ ከተፈላለጉ ወደ ንካው ይሄዳሉ እንጂ ዝም ብሎ በኢንተርኔትና በፌስቡክ፣ በቲክቶክ፣ በተለያየ ነገር እየተያዩ ጋብቻ የሚፈጽሙ ሰዎች ከጋብቻቸው ይልቅ ፍቺያቸው ነው የሚበዛው። መሰረት አልባ ወይንም ደግሞ ጤናማ ያልሆነ ትዳር ይሆናል። አይተሃታል ወይ ሲሉኝ ቁልቱ ላ አላየዋትም አልኳቸው አለ።